ምንም ሊገባኝ አይችልም። ማርያም አይደለም በሀይላንድ ላይ በተዘጋ ቤት የገባ አምላክ ነው ያለን። ምን አይነት እሳቤ ኖሯችሁ ክፍት ጸበል የእንዳለ ፈሰሰሻውን ከዛስ?
እሺ፣ አረፍ አረፍ በሉ። እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የደብራችን አስተዳዳሪ መልአከ ብርሃን ቆሞስ አባ ጴጥሮስ፣ እንዲሁም የተከበሩ
ዓይንሽን ቢያበራው አድማሱን ቢያሳየው ደዌውን ፈውሶ ከአጋንንት ቢለየው እኩይ ሕሊናሽን በቃሉ ቢሞርደው ደንዳና ልብሽን በትምህርት ቢሞርደው ውለታውን ረሳሽ ክህደት ሆነ ትርፍሽ ስቀለው ሆነ ክስሽ።
ሆሳዕና እንዳልል ክብር በአርያም ስምህን መስክሬ እንዳላገኝ ሰላም።
አስሮኛል ኃጢአቴ በደል ክህደቱ ተፈትቼ ልምጣ እንደ አህያይቱ።
አስሮኛል ኃጢአቴ በደል ክህደቱ ተፈትቼ ልምጣ እንደ አህያይቱ።
ሆሳዕና እንዳልል ክብር በአርያም ስምህን መስክሬ እንዳላገኝ ከሰኞ እስከ ቅዳሜ ሰሙነ ሕማማት የጾም ሁዳዴ የመጀመሪያው ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም የሚታሰብበት፣ ካህናት ምዕመናን በአጸደ ቤተ ክርስቲያን ተሰብስበው የሕማሙን ነገር የሚያወሳውን ዜማ የሚያዜሙበት፣ ግብረ ሕማማት በመባል የሚታወቀው መጽሐፍ የሚነበብበት የሚሰሙበት፣ በነግህ በሰልስት በ6 ሰዓት በ9 በሰርክ በ11 ሰዓት እየመላለሱ የሚሰገድበትና የሚጸለይበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን የደረሰበትን መከራና ስቃይ እንዲሁም የሰው ልጅ 5500 ዘመን በጨለማ ግዞት ይኖር እንደነበረ ለማዘከር ጭምር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራና ሕማም በጽኑ እንድናስብ ያስተማሩ ሐዋርያት ናቸው። ለእነሱም የነገራቸው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰሙነ ሕማማት የጌታችን ሕማም ከማሰብ ጋር በየዕለቱ በርካታ ድርጊቶች በመፈጸማቸው የምናስታውስበት ሳምንት ነው። ሰኞ መርገመ በለስ የተፈጸመበት ዕለት ነው። በዚህ ዕለት ጌታችን በቢታንያ ሲወጣ ቅጠል ያለባት በለስ ተመልክቶ ወደ በለሲቷ ቢቀርብ ቅጠል በቀር ምንም ነገር ባለማግኘቱ ከአሁን ጀምሮ ለዘላለም ምንም ከአንቺ ፍሬ አይበላም በማለት ስለረገማት መርገመ በለስ የተፈጸመበት ሰኞ ይባላል።
ሴት ማርያም ምንተፍረት ኃጢአቷን ይቅር እንዲላት እየለመነች በእግሩ ስር ተደፍታ በእንባዋ እግሩን አርሳለችና የእንባ ቀን ይባላል። ሐሙስ ጸሎተ ሐሙስ ይባላል። ጌታችን ለአይሁድ ተላልፎ ከመሰጠቱ በፊት በጌቴሴማኒ በአትክልት ስፍራ ሲጸልይ በማደሩ ጸሎተ ሐሙስ ይባላል። ጌታችን የደቀ መዛሙርቱን እግር በፍጹም ትሕትና ቀብሮ በታጠበበት ዕለት በመሆኑ ሕጽበተ ሐሙስ ይባላል። ሚስጥር ቀንም ይባላል። ከሰባቱ ሚስጥራት አንዱ ቅዱስ ቁርባን ሚስጥር በዚህ ዕለት ተፈጽሟልና ሚስጥረ ቁርባን ይባላል። የሐዲስ ኪዳን ሐሙስም ይባላል። መስዋዕተ ኦሪት በእንስሳ ደም የሚቀርበው መስዋዕት ቀርቶ ለዓለም ድነት ራሱን ያቀረበበት ቀን በመሆኑ የሐዲስ ኪዳን ሐሙስ ይባላል። የነጻነትም ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱን እንዲሁም የሰው ልጅ ያጣውን ክብር መልሶ ማግኘቱን የተረጋገጠበት ቀን ስለሆነ የነጻነት ሐሙስ ይባላል። ዓርብ የስቅለት ዓርብ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ የዋለበት ዕለት ነውና የስቅለት ዓርብ ይባላል። መልካሙ ዓርብ ይባላል። ከጌታ ስቅለት በፊት በተለይ በሮማውያን ሕግ የወንጀለኛ መቅጫ ምልክት የነበረው መስቀል ጌታችን በደሙ ቀድሶ የምሕረት ሕይወት አርማ የዲያብሎስ ድል መንሻ ስላደረገ በሞቱ መልካሙን ሕይወት ስላገኘን መልካም ዓርብ ይባላል። ቅዳሜ ቅዳሜ ይባላል። ይህች ዕለት ከድሮ በተለየ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውል የተሻረ ቅዳሜ ይባላል። ለምለም ቅዳሜ ይባላል። ካህናት ለምእመናን ለምለም ቄጤማ በሚያድሉበት ዕለት በመሆኑ ለምለም ቅዳሜ ይባላል። ምዕመናን የለምለም ቄጤማ እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። ቅዱስ ቅዳሜ ይባላል። ቅዱስ ሆኖ እግዚአብሔር በጥንት ተፈጥሮ ፍጥረታትን አከናውኖ ያረፈበት ቀን ሲሆን በዘመነ ሐዲስ ደግሞ የማዳን ሥራውን ሁሉ ፈጽሞ በሥጋው በመቃብር ሲያርፍ በነፍሱ ወደ ሲኦል ወርዶ ሲኦልን ፈትኖ ባዶዋን ሲያስቀራት በዚያ የነበሩ ነፍሳት የዘላለም ዕረፍት የወረሱበት ዕለት ስለሆነ ቅዱስ ቅዳሜ ይባላል። ነቢዩ ዳዊትም ነፍሴን በሲኦል አትተዋትም፣ የባሕርይ ልጅህን ሙስና መቃብር ይይዘው ዘንድ አሳልፈህ አትሰጠውም አለ። ይህም ጌታ በተዋህዶ አካል ያለው የነፍስና የሥጋ ተዋህዶ ያስረዳል። የቀና ልቦና እውቀት በእርሱ ጸንቶ ይኖር ዘንድ ዳዊት እንደተናገረው እውነት ሆነ። ነፍስ መለኮትን ተዋህዶ ወደ ሲኦል ወርዳለችና ሥጋም ሦስት መዓልት ሦስት ሌሊት በመቃብር ሳለ መለኮት ከሥጋ አልተለየም። አምላክ ሰው የመሆኑ እውነት ያስረዳ ዘንድ መለኮት ነፍስን ተዋሃደ። በአካል ነፍስ የሲኦልን ምስጢር ገልጦ ፈጽሟልና በሲኦልም በቁራኝነት አልተያዘምና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ስነ ጽሑፉን ላቀረበችልን እህታችን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በዕድሜ በጤና ይጠብቅልን። እንግዲህ ከስነ ጽሑፍ ጋር አብረው ደግሞ መንፈሳዊ ጭውውት መሳይ ዝማሬውን ደግሞ ላቀረቡ እህቶቻችንም ቃለ ሕይወትና ዝማሬ መላእክትን ያሰማልን። በዕድሜ በጤና ይጠብቅልን። እስቲ ለሁላችሁ በጋራ
አዎ።
አይሰማም?
ይሰማል አባት።
እዛ ማዶ ይሰማል? እናቶች ይሰማችኋል?
አዎ አባታችን።
እባካችሁ አይሰማም መሰለኝ ስፒከሩ። ስለዚህ ክርስቶስ የመጣው ለዚህ ነው፣ ለትሕትና እንጂ ለከፍታ አይደለም። ትንሽ ብላቴና ገሊላዊት ብላቴና አቀፈች፣ ነፍሷን ቀደሰ፣ ስጋዋን አከበረ ብሎ ሊቁ ይናገራል። ያቺ ብላቴና የ15 ዓመት ልጅ ድንግል ማርያም በእሷ ስጋ ላይ ያለው ስጋዋን ተዋህዶ ሲወለድ የተወለደው ላይ ነው። ሰዎች አይደለም ሊኖሩበት ሊያድሩበት በማይገባው በበረት ነው የተወለደው። ስለዚህ ራሱን ዝቅ አድርጎ ማደሪያ አደረ ከመ ምስኪን እምሰማያት ወረደ፣ ከሰማያት ወርዶ እንደ ድሃ በምስኪን ሆኖ በድሃ ልክ ድሃ ማደሪያ በበረንዳ ላይ እንደሚያድረው፣ ያው ለድሃ እንኳን ያው በረንዳ ነው እንጂ መቼም በከብት ግርግም አይተኛም ድሃ። ግን አስባችሁታል? አምላክ ነው፣ ጌታ ነው፣ ሁሉ ቻይ ነው። ሁሉ ውስተ እዴሁ ነው። ሁሉ በእጁ የተያዘ ነው። ሁሉ የእሱ ነው፣ የእሱ ያልሆነ የለም። ሁሉ መስጠት የሚችል መከልከል የሚችለው አምላክ ራሱን ድሃ አድርጎ በበረት ተገኘ። ይባስ ብሎ ደግሞ ዛሬ በዘባነ ኪሩብ ሲመሰገን የሚኖረው፣ በዘባነ ኪሩብ ላይ የሚኖረው ቅዱስ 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 እየተባለ የሚመሰገነው፣ በአንድነትና በሦስትነት ሲሰለስ ሲቀደስ ሲመሰገን የሚኖረው አምላክ ሰዎች በናቁት፣ ሰዎች እንዲያው አይደለም ሊሄዱበት አህያ ቢፈለግም ይችላል። እልጭበት ነው እንጂ ሰው ሊሄድበት አይደለም መንገድ። ግን ክርስቶስ የተናቀውን ማክበር ስለሚችል፣ የተናቀውን ሰዎች የናቁትን እሱ ከፍ ማድረግ ስለሚያውቅበት፣ እሱ ዝቅ ያለችውን አህያ አስመጥቶ በአህያይቱ ላይ እና በውርንጫይቱ ሆኖ በቤተ መቅደስ ገብቷል። ትሕትናውን የገለጸበት ነው። ወደ ቤተ መቅደስ ደግሞ ሲገቡ ሕፃናት ያመሰገኑበት ቀን ነው። ሕፃናት አንደበት ተሰጥቷቸው፣ የምስጋና አንደበት ተሰጥቷቸው። እኛ ዛሬ ልክ የምስጋና አንደበት ሕፃናት ተሰጥቷቸው ሲያመሰግኑ፣ ኧረ እነዚህ ሕፃናት ጮሁ፣ ዝም በሉ በሏቸው እስኪ፣ ድምፃችን ረበሹ፣ እኛን እንዲህ ያደረጉ፣ የእኛን ቃል አይሰሙም ነው እኮ የምንለው። እናቶቻችን ሕፃናት ምስጋና እንዲለምዱ እናስተምራቸው። ለሕፃናት ምስጋናን የሚገልጽ እግዚአብሔር ነው። ሕፃናት የሚያቀርቡት ምስጋና ለእግዚአብሔር ነው። አወቅን የሚሉትን ማኳ አይተናል። በቤተ መቅደስ ውስጥ ሕፃናት እንዳይዘምሩ እንዳያመሰግኑ ዝም በሉ እያሉ ይገስጿቸው ነበር። እነሱ መገሰጽ ብቻ አይደለም፣ ክርስቶስን እባክህ ዝም ይበሉ ንገራቸው ነው ያሉት። ግን ዝም እንዲሉ አይደለም እግዚአብሔር የገለጸላቸው። እግዚአብሔር የገለጸላቸው ምን እንዲያደርጉ ነው? ለሕፃናቱ የምስጋና አንደበት የገለጠ ምን እንዲያደርጉ ነው? እንዲያመሰግኑ ነው። እኛ የምስጋና አንደበት እኛ በዕድሜያችን ሳይሆን በስራችን እንደ ሕፃናት ልንሆን ያስፈልገናል። በማቴዎስ ወንጌል ምዕራፍ 18 ላይ ስናነብ እንደምናገኘው እንደነዚህ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት አትገቡም ነው የተባለው። እንደ ሕፃናት ካልሆናችሁ የተባለው በዕድሜ አይደለም፣ በቁመት አይደለም፣ በሀሳብ በመልካምነት። ሕፃናት ክፉን አያስቡ። ቢገርፏቸው፣ ቢቆጧቸው፣ ቢደበድቧቸው፣ ቢጠሏቸው አይጠሉም። ልክ እንደዚህ ሁሉ ልባችን የሕፃናት ልቦና ሊኖረን ይገባል። በእኛ ልቦና ግን ያለው እስካሁን እንደታሰርን ነው። አይታችኋል። ከእስራት ያልተፈታን ብዙዎች አለን። የሕፃናት አንደበት ተሰጥቶን፣ የሕፃናት ልቦና ተሰጥቶን፣ ልቦናችን ግን አደንድነን ነው። ልክ እንደ ፈርዖን አድርገን ነው። እግዚአብሔር በሙሴ አማካኝነት ሕዝቤን ልቀቅ ይልሃል፣ እንዲያገለግሉ ሕዝቤን ልቀቅ ይልሃል ብሎ በኦሪት ዘጸአት በምዕራፍ 17 ላይ 18 ላይ ስናነብ እንደምናገኘው ሙሴም ሲናገር ፈርዖን ግን ምን አለ? እግዚአብሔር የሚባል አላውቅም። የትዕቢት መጨረሻው ውድቀት ነው። የትዕቢት መጨረሻው ሞት ነው። የትዕቢት መጨረሻው ደግሞ ለዘላለም ጠፍቶ መቅረት ነው። ስለዚህ ልባችን እንደ ሕፃናት ይሁን፣ ለምስጋና የተዘጋጀ፣ አምላኩን የሚያመሰግን፣ ፈጣሪውን የሚያመሰግን። እንዲህ ሲሆን የተፈታ ማንነት ይኖረናል። ለምስጋና ካልተዘጋጀ ግን
ክርስቲያንን እንዲያበዙ፣ ክርስቲያንን እንዲያበዙ ኃይለ መንፈስ ቅዱስን አሳድሮባቸው ዛሬ እስከ ዛሬ ድረስ እስካለው ድረስ የእነሱ ክለብ ነው ይዘነው ያለ። አባቶቻችን ማእሰረ ኃጢአት እግዚአብሔር ይፍታ ይላሉ። ከኃጢአት ማሰሪያ የተፈታሁ ሲሉ እግዚአብሔር ይፍታህ ነው እንጂ እኔ ልፍታህ አይደለም። አንተ በኃጢአት ታስረህ ነበር፣ በበደል ታስረህ ነበር። እግዚአብሔር ግን ከታሰርክበት ማሰሪያ ይፍታህ ብለው አባቶቻችን ጸሎት ያደርጉልናል። እኛ ስንቶቻችን ለመፈታት የተዘጋጀናል? ፈትታችሁ አምጡልን ብሎ እግዚአብሔር መልእክተኞቹን ሲልክ ተፈተን ወደ እግዚአብሔር እንድንቀርብ ስንቶቻችን በንስሐ ሳሙና ታጥበን የተዘጋጀን አለን? በኃጢአት ያልታሰርን፣ በበደል ያልታሰርን፣ በክፋት ያልታሰርን፣ በሌብነት ያልታሰርን አለን? በተለይ የእኛ ትልቁ መሸነፊያችን አቤት ቤተክርስቲያን እንኳን ሆነን አሁን ደብረ ብርሃን ሲሆነን የምንተማማር እባካችሁ እግዚአብሔር እንኳንስ አይደለም ለሰው ልጅ ለእንስሳት እንኳን የሚራራ አምላክ፣ ታስረው የኖሩትን አህዮች ምግብ እንዳይበሉ በራፍ ላይ ታስረው የነበሩትን አህዮች አስፈትቶ ክብር ነው የሰጣቸው፣ አከበራቸው። አህያ ወደ ቤተ መቅደስ ገብቶ አያውቅም ነበር፣ ግን ክርስቶስ ይዞ አህዮቹ ወደ ቤተ መቅደስ ገቡ። አያችሁ፣ እኛ ርኩሳን የምንላቸው እግዚአብሔር ግን ይቀድሳቸዋል። ልክ ሰዎች እንደ አህያ የተጸየፉን፣ ይሄ ለቤተ መቅደስ አይሆንም፣ እቺ ለቤተ መቅደስ አትሆንም፣ እቺ እኮ ኃጢአተኛ ነች፣ እቺ እኮ በደለኛ ነች፣ እቺ እኮ ክፉ ነች፣ እቺ እኮ አመንዝራ ነች፣ እቺ እኮ ሌባ ነች ብለው የተጸየፉ፣ እግዚአብሔር ግን ደግሞ እኛ ሳናስበው እሱ ፈልጎ ለቤቱ እንድንመላለስ ያደርገናል። ቸር እኮ ነው የእኛ አምላክ። እንደኛ ፈቃድና ፍላጎት ቢሆን እንኳንስ አይደለም በቤተ መቅደሱ ለመመላለስ በግለሰቦች ፊት ለመቆም እንኳን አቅሙ የለም። ነገር ግን አህዮቹ ተፈተው ነፃነት እንዳገኙ ሁሉ እኛም የነፃነት ቀናችን ነው። ነፃነት ተሰብኮልናል። ነፃ ልትሆኑ ክርስቶስ ነፃ ወጣችሁ ይላል መጽሐፍ ቅዱስ። ነፃ ሆነን በነፃነት እንድንመላለስ፣ እግዚአብሔር እንድናከብር፣ እንድንጸልይ፣ እንድንሰግድ፣ እንድንቆርብ፣ ንስሐ እንድንገባ፣ እንድንጸድቅ እግዚአብሔር ስለኛ ሞቷል። እኛ ግን አሁንም እዛው ነን። እኛ ግን አሁንም ወደኋላ ነን። እኛ ግን አሁንም እንደ ፈሪሳውያን ነን። የሚያመሰግኑትን የምንከለክል፣ የሚዘምሩትን የምንተች፣ የሚያስቀድሱትን የምንነቅፍ፣ ሌላው እንኳን ቀርቶ አለባበሳቸው ክርስቲያናዊ አለባበስ ለብሰው ሲመጡ ሁላችን ቆረጥ ዛሬ ደግሞ ምን ሆና ነው እኮ ነው። ለምን እንደኔ ያልሆነችም? የኃጢአት ልብስ ለምን አልለበሰችም? ወደ ኃጢአት የሚጋብዝ ልብስ ለምን አልለበሰችም? የኃጢአት ስራ ለምን አልሰራችም? ጓደኞቻችን እንጸየፋቸው በሌላ የእኛን ፍላጎት ካልፈጸመልን፣ ከእኛ ፍላጎት ከእኛ ፈቃድ ውጭ ከወጣ ያ ሰው የእኛ ጓደኛ አይደለም በእኛ እይታ። ነገር ግን እግዚአብሔር ያከበረው ደግሞ ሰው ቢያረክሰው አይሆንም። ስለዚህ እግዚአብሔር ካከበረ፣ እግዚአብሔር ከቀደሰ፣ እግዚአብሔር ከፈታን በኋላ ወደኋላ መመለስ አያስፈልግም። ዛሬ እስረኞች ተፈተው ለጌታ ያስፈለጉበት ቀን ነው። እኔና እናንተ ለጌታ እናስፈልገዋለን፣ ለእግዚአብሔር እናስፈልጋለን፣ ለቤተ መቅደስ እናስፈልጋለን፣ ለቅድስት ቤተክርስቲያን እናስፈልጋለን። ዛሬ የእምነት ቀን ነው። ሆሳዕና ማለት መድኃኒት ነው። በጌታ ስም የሚመጣ አሁን አድን። ሆሳዕና ማለት አሁን አድን ማለት ነው። ታመናል፣ በኃጢአት በሽታ ተይዘናል። አሁን ፈውሰን ብለን እግዚአብሔር በጸሎት እንለምን ያስፈልገናል። ስንቶቻችን ይህንን እንመኛለን? ስለዚህ ሁላችንም ይህን አውቀን ተረድተን